ጤና ይስጥልን ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ተከታታዮቻችን፣ እንደምን አላችሁ? እንግዲህ ለዛሬም አዲስ ርዕሰ ጉዳይ ይዘን ቀርበናል። በዚህ ርዕሰ ጉዳይ ዙሪያ ሁለት ተከራካሪዎች ይዘን ተሰይመናል። እንግዲህ ለዛሬ ያሰናዳነው የክርክር ርዕሰ ጉዳይ አገራዊ ምክክር ኮሚሽኑ በሕግም በተግባርም ገለልተኛ ተቋም ነው ሲሉ ዶክተር አየነው ብርሃኑ በኮተቤ ትምህርት ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ረዳት ፕሮፌሰር ናቸው። ለክርክር ተሰይመዋል። አገራዊ ምክክር ኮሚሽኑ በሕግም በተግባርም ገለልተኛ ተቋም አይደለም ሲሉ ዶክተር ጌትዬ ትርፌ የስነ አመራር ባለሙያ፣ ፖለቲከኛና መምህር ናቸው። ከእኔ በስተግራ በኩል ተሰይመዋል። በዋናነት እንግዲህ በዚህ ርዕሰ ጉዳይ ዙሪያ ከእናንተ ከውድ ተመልካቾቻችን እንዲሁም ከታዳሚዎቻችን ጋር ቆይታ የምናደርግ ይሆናል። እኔ ጠበቃ አበባው አበበ ነኝ። አብራችሁኝ እንድትቆዩ ወይንም አብራችሁ እንድትቆዩ የምጋብዛችሁ። ለመጀመሪያ ተከራካሪያችን የመጀመሪያ ጥያቄ አነሳለሁ። አገራዊ ምክክር ኮሚሽኑ በሕግም በተግባርም ገለልተኛ ተቋም ነው ሲሉ ለክርክር ተሰይመዋልና ይህን ሊሉ ያስቻሎት ምክንያት፣ ይህን ሊሉ ያስቻሎት የማስረጃ ሚዛን ምን ይሆን? እንደው 5 ደቂቃ አለዎትና በግልጽና በዝርዝር ቢያቀርቡልን።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሕግም በተግባርም ገለልተኛ ነው ለማለት ማሳያዎችን ለመጥቀስ ሞክራለሁ። በአዋጅ ቁጥር 1265 2014 በግልጽ እንደተቀመጠው በኢትዮጵያ ውስጥ ግልጽና ታማኒነት ያለው ምክክር ማካሄድ ስለሚያስፈልግ፣ ለዚህም ይሄንን የሚያስተባብር ገለልተኛ ተቋም መገንባት መቋቋም እንዳለበት ያስቀምጣል። ከዚህ አንጻር በሕጉ ገለልተኛ ተቋም አስፈላጊነቱን ያሰምርበታል። ሌላው የተቋሙ መርሆች፣ ይህን ሀገራዊ ምክክር ለማካሄድ የሚጠቀምባቸው መርሆች ምንድን ናቸው? በግልጽ በአዋጁ እንደተቀመጠው ግልጸኝነት፣ አካታችነት፣ ገለልተኛ አመቻችነት የሚሉት እንዲሁም ተአማኒነት የሚሉት እንደ መርሆች ተቀምጠዋል። ስለዚህ የተቋሙ ስራ በእነዚህ ዋና ዋና መርሆች ላይ ተንተርሶ እንደሚከናወን በግልጽ ያስቀምጣል። ሌላው እንግዲህ እንደ ዓላማ ለምንድን ነው የምክክር ኮሚሽኑ ያስፈለገው ብለን ስንመለከት ዓላማው በግልጽ በአዋጁ ተቀምጧል። እነዚህ ዓላማዎች የመንግስትን ጣልቃ ገብነት የማይሹ ናቸው ብዬ መናገር እችላለሁ። አንደኛ እንደ ዓላማ የተቀመጠው በኢትዮጵያ ውስጥ በተለያዩ ህብረተሰብ ክፍሎች ውስጥ ለዘመናት የቆዩ ቁርሾዎች፣ ችግሮች አሉ። ለዚህ እነዚህን ችግሮች ወደ መድረክ መጥተው በውይይት ዘላቂ መፍትሄ እንዲያገኙ የማድረግ፣ በመንግስትና በህዝብ መካከል መተማመን እንዲፈጠር፣ እንዲሁም ሲንከባለሉ ለዘመናት ሲንከባለሉ የመጡ ችግሮች፣ አሁንም ያሉ ችግሮች ተፈተው ዘላቂ ሰላም፣ ዴሞክራሲ እንዲገነባ አስቻይ ሁኔታዎችን መፍጠር ነው። ለዚህ ይሄ የመንግስትን ፍላጎት ነው፣ የህዝብ ፍላጎት ነው። ስለዚህ በዚህ ውስጥ መንግስት በእነዚህ ጉዳዮች ውስጥ ገብቶ እነዚህ ነገሮች የሚያሰናክልበት፣ የራሱን ፍላጎት የሚጭንበት ምንም ነገር የለም። ይሄ የሁሉም ፍላጎት ስለሆነ ማለት ነው። ሌላው ተቋሙን የሚመሩት ኮሚሽነሮች ወይም የምክር ቤት አባላት የተመረጡበትና የተሰየሙበት መንገድ በግልጽ በይፋ መሆኑ አንደኛው የገለልተኝነቱ አመልካች ነው የሚል ግምት አለኝ። ለዚህ እነዚህ ኮሚሽነሮች ወይም ምክር ቤቱን የተቋሙን በበላይነት የሚመሩ ሰዎች በህዝብ በይፋ ጥቆማ እንደተደረገ፣ ከዛም የህዝብ ተወካዮች ምክር ቤት የመጨረሻውን ኮሚሽነሮች መምረጥ እንደቻለ በይፋ ታይቷል። ለዚህ ይሄ ተቋምም አንደኛው ሌላኛው መገለጫው ተጠሪነቱ ለህዝብ ተወካዮች ምክር ቤት መሆኑ ነው። እንግዲህ የህዝብ ተወካዮች ምክር ቤት በየትኛውም ሀገራት ህግ የሚያወጡ፣ ለሀገር ለህዝብ ተወካይ የሆኑ ሰዎች የሚሰየሙበት ምክር ቤት ነው። ስለዚህ በየትኛውም ሀገር ይህኛው ምክር ቤት በተነጻጻሪ ገለልተኛ ተቋም ነው፣ የህዝብ ተወካዮች የሚገኙበት ነው ተብሎ ሊወሰድ ይችላል። ስለዚህ ለህዝብ ተወካዮች ምክር ቤት፣ ለሀገሪቷ ህግ አውጪ አካል ይሄ ተጠሪነቱ መሆኑ አንደኛው አመልካች ነው። ሌላው እንግዲህ የኮሚሽኑ ስራ ምክክሮችን ያካሂዳል። ስለዚህ የመፍትሄ ሀሳቦችን ነው ለመንግስት ሪፖርት የሚያደርገው፣ ምክር ሀሳብ የማቅረብ ነው። ስለዚህ የውሳኔ ሰጪነት አቅም የለውም። የውሳኔ ሰጪነት mandate የለውም።
ስለዚህ ይሄን ኃይል የመንግስት ተጽዕኖ ሊያደርግበት የሚችልበት ምንም መንገድ የለም። ለመንግስትና ለሚመለከታቸው አካሎች የመፍትሄ ለምክክሩ ጋር ተያይዞ የመጡ ውጤቶችን ያያል። እነዛ ውጤቶችን ተንተርሶ ለሚመለከተው አካል በተለይ ለመንግስት ሪፖርት ያደርጋል ነው። ሌላው የውስጥ አሰራርን በተመለከተ ኮሚሽኑ የራሱን ውስጣዊ አሰራር ደንቦች እና ሌሎች አስፈላጊ የሆኑ መሰል ተግባራትን ለማከናወን የሚጠቅሙ ደንቦችና የአሰራር መመሪያዎችን ማዘጋጀት ይችላል።
2 ደቂቃ አለዎት።
ሌላው የምክክር አጀንዳዎችና ተሳታፊዎችን ልየታ ሂደቶችን ብንመለከት ግልጽ በሆነ መስፈርት በምክክሩ ውስጥ የሚሳተፉ ሰዎች ምን አይነት ሰዎች ናቸው የሚሉና የሚያስፈልገው ቅድመ ሁኔታ ወይም መስፈርት በግልጽ ተቀምጧል። እንግዲህ ሌላው ደግሞ የአጀንዳ ማሰባሰብ ሂደቱ ምን ይመስላል? እንግዲህ ህዝብ ማወያየት፣ የፖለቲካ ፓርቲዎችን ማወያየት ወይም የሀሳብ አፍላቂዎች አክቲቪስቶችን ማወያየት አንደኛው መንገድ ነው። ሌላው ግን አጀንዳ አለኝ፣ የዚችን ሀገር አጀንዳ ይመለከተኛል ብሎ የሚል አካል በየትኛውም ጊዜ በኢሜይል ሊሆን ይችላል፣ በፖስታ ወይም በግንባር ቀርቦ ለኮሚሽኑ አጀንዳውን ማስረከብ ይችላል። ሌላው የአጀንዳ ማሰባሰቢያ ሂደቶቹ ጥናቶች ናቸው። ከዚህ በፊት የተሰሩ ስራዎችን በማጥናት ለዚች ሀገር ችግር ናቸው ተብሎ የተወሰዱ ጉዳዮች ላይ ውይይት እንዲካሄድ የማድረግ ሁኔታዎች ናቸው። ስለዚህ የአጀንዳ ማሰባሰብ ሂደቱ በብዙ መንገድ ነው የሚከናወነው። ስለዚህ አጀንዳዎች አካታች እንዲሆኑ እንግዲህ በብዛት መታወቅ ያለበት እዚህ ኮሚሽን ውስጥ የሰዎች መካተት ሳይሆን የአጀንዳዎች መካተት ናቸው። የዚች ሀገር ችግር የልዩነት ምንጭ የሆኑ ጉዳዮችን ምክንያቶቹን በመለየት በነዛ ጉዳዮች ላይ ውይይት እንዲካሄድ እንጂ የፖለቲካ ፓርቲዎች እዛ ውስጥ እንዲገቡ፣ የኮሚሽኑ አካል እንዲሆኑ ወይም ሌሎች ፍላጎት ያላቸው አካላት እዛ ውስጥ እንዲካተቱ አይፈለግም። ቢገባ ምንም ትርጉም የለውም። እነዚህ አካላት ግን የራሳቸውን አጀንዳ እስካስረከቡ ድረስ፣ አጀንዳቸው በኮሚሽኑ ተቀባይነት እስካገኘ ድረስ
ሰዓት።
የጣልቃ ገብነት ሂደቱ አስፈላጊ ላይሆን ይችላል። አመሰግናለሁ።
አሁን ደግሞ በቀጥታ ወደ ሁለተኛው ተከራካሪያችን የምናልፍ ይሆናልና አገራዊ የምክክር ኮሚሽኑ በሕግም በተግባርም ገለልተኛ አይደለም ሲሉ ለክርክር ተሰይመዋልና ምክንያቶት ምን ይሆን? ይህንን የክርክር ሀሳብስ ሊደግፍሎት የሚችል የማስረጃ ሚዛኖት ምንድን ነው? ግልጽ ቢያደርጉልን።
ትንሽ ተመልካቾቻችን እይታዬን እንዲረዱኝ እንደ ወደ መግቢያ ላይ ማብራሪያ የምንፈልገው ነገር አለ። እንግዲህ አገራዊ ምክክር በዓለም ላይም በአፍሪካም ሰላም ለመፍጠር፣ እርቅ ለመፍጠር እንደ አንድ ቁልፍ መሳሪያ ተደርጎ ይቆጠራል። በዚህ ሂደት ውስጥ በርካታ ሀገሮች አልፈዋል። በዚህ ሂደት ውስጥ ደግሞ ያልተሳካላቸው ሀገሮች አሉ። ይህን ሂደት የተሳካላቸው ሀገሮች እንኳን ስኬታማ ምክክር ካደረጉ ሀገሮች መካከል ደቡብ አፍሪካ፣ ላይቤሪያ፣ ሰሜን አሜሪካዊቷ ሀገር ካናዳ፣ በሩዋንዳ የመሳሰሉት ስኬታማ ሆነዋል፣ የሀገራዊ ምክክር አድርገዋል። ለዚህ ስኬታማ ድርጊት ያበቃቸው ምንድን ነው ቢባል አንዱ ገለልተኛና ተአማኒነት የሆነ ተቋም አመቻች ተቋም ስለፈጠሩ ነው። ሁለተኛው ለምክክር የነበራቸው ፍላጎት የተሟላ ስለነበረ ነው። የተሟላ ለምክክር ፈቃደኝነት ስለሆናቸው ነው። ሶስተኛው ሰላማዊ ሽግግር ለማድረግ የነበራቸው ቁርጠኝነትና ጠንካራ አመራር ስለፈጠሩና ስላዋቀሩ ስኬታማ ሆነው አልፈዋል። በዚሁ በተነጻጻሪ ደግሞ ያው ለምሳሌ ነው ጥቂት ጥቂት ሀገሮችን እያመጣ ያሉት ያልተሳካላቸው ሀገራዊ ምክክሮች አሉ። እነ ሶሪያ፣ እነ ሊቢያ፣ ሌሎቹም አሉ። የነዚህ ስኬታማ ያልሆነው አንዱ ለምሳሌ የነ ሊቢያ ብታየው ለተኩስ አቁም ፈቃደኝነት አለመኖራቸው፣ የውጭ ጣልቃ ገብነት በነ ሊቢያ ባልኳቸው ሀገሮች ላይ፣ ዲሞክራቲክ ኮንጎ አልተሳካላቸውም። ለዚህ አንዱ ምክንያት የነበረው የመንግስት ጣልቃ ገብነት ነው፣ የፖለቲካ ቁርጠኝነት አለመኖር ነው። በዚህ የተነሳ ሳይሳካላቸው ቀርቷል። ስለዚህ ከዚህ አንጻር ኢትዮጵያ እንዳለመታደል ሆኖ እድሜ ጠገብና ውስብስብ የሆነ ችግሮች አሏት ከዘመናዊ የፖለቲካ ጅማሮ በኋላ ጀምሮ። ይሄንን ለመፍታት ደግሞ ይሄ ያስፈልጋል ተብሎ ለ20 ዓመት ምናምን ሲወራ ነበር እና ይሄ አጀንዳ ለረጅም ጊዜ ሲጥላላና ሲጣጣል የነበረ ነው በመንግስት መዋቅር። በዛ የተነሳ ዛሬ በአንድም በሌላ መንገድ ተገደን እዚህ ውስጥ ገደን ወደን ሳይሆን ተገደን ያስገደደን ውስጣዊና አገራዊ ችግር ስለሆነ እንድንገባ ተገዷል። ይሄንን መነሻ በማድረግ የሀገራዊ ምክክር ኮሚሽን እንዲመጣ እንዲወለድ ተፈጥሯል ማለት ነው። ይህ ሀገራዊ ምክክር ኮሚሽን ወንድሜ እንደገለጹት ሰባት መርሆችን ይዞ መጥቷል። አካታችነት፣ ግልጽነት፣ ተአማኒነት፣ መቻቻል፣ ምክንያታዊነት፣ የምክክር ሀሳቦች ገለልተኛ የሚባሉ ነገሮች አሉ። እነዚህ በሙሉ በህግም አልተሟላም፣ በተግባርም ያልተሟላ ነው። ለምሳሌ አካታችነት ስንል ሶስት ነገሮችን አላካተተም። አንደኛ በኢትዮጵያ ውስጥ በ10 ሺዎች የሚቆጠር ታጣቂ ኃይል አለ። እነዚህ ታጣቂ ኃይሎች ወደዚህ እንዲመጡ አልተደረገም። ሁለተኛ የታጣቂ ኃይሎችን አጀንዳ የተሸከመ ከአርሶ አደር እስከ elite አለ። ይሄንን አጀንዳ ደግሞ የሚደግፍ የሚዲያ አካል አለ። ይሄንን አጀንዳ ደግሞ በአንድም በሌላም በመጥፎም ይሁን በሌላ ፍላጎት የሚደግፍ ዲያስፖራ አለ። በሚታይና በማይታይ እጆች ላይ ደግሞ እዚህ የታጠቀ ኃይሎች ላይ የኢትዮጵያ የውስጥ መተራመስ ላይ ፍላጎት ያላቸው አካሎች ደግሞ እጅ ሁሉ አለ። አልረገበም ማለት ነው። ሶስቱንም አካል አንደኛ የታጠቁ ኃይሎቹን አግሏል፣ አላመጣም። ሁለተኛ የታጠቁ ኃይሎች የያዙትን አጀንዳ የተሸከመውን ትውልድ አላካተተም። ሶስተኛ በሰላማዊ መንገድ የሚታገሉ ፖለቲካዊ ፓርቲዎች ያልገቡበታል፣ ራሳቸውን ከዚህ ጉዳይ ያገለሉ አሉ። ስለዚህ አካታችነት የተሟላ አይደለም ማለት ነው። ግልጽነቱም ከዚህ ጋር በተያያዘ አካታችነት በሌለበት ግልጽነት ሊፈጠር አይችልም። መጀመሪያ አካታችነት ሲኖር ነው ግልጽነቱንም ሊያሳይ የሚችለው። የተአማኒነት ጉዳይም ቅቡልነቱ ጥያቄ ውስጥ ገብቷል ማለት ነው። በምን? ቅድም ባልናቸው በሶስቱ አካሎች ባለመካተታቸው፣ ሶስቱ አካሎች ባለመካተታቸው ብቻ ሳይሆን አስቻይ ሁኔታ አልተፈጠረም። ለሀገራዊ ምክክር አስቻይ ሁኔታ አልተፈጠረም። So እነዚህ ሰባት መርሆች ብሎ ያስቀመጣቸው በተግባር ከአካታችነት እስከ ገለልተኝነት ድረስ አልተሟላም። ቅድም ያልነው መግቢያ ላይ ገለልተኝነታቸው፣ ለዛ ቁርጠኛ መሆናቸው፣ ለመመከር ፈቃደኛ የሚሆኑትን ስኬታማ የሆኑትን ምሳሌ እንኳን ብንወስድ እኛ ጋር ገለልተኝነቱ ጉዳይ ጥያቄ አይደለም፣ ከመንግስት አይደለም፣ የውጭ ጉዳይ መንግስታትም እጅ አለበት። ሀሳብ እመክራለሁ በሚል፣ ልምድ አካፍላለሁ በሚል፣ እርዳታ ገንዘብ አደርጋለሁ በሚል አገራዊ ምክክሩ ላይ በአንድም በሌላ መንገድ በሚታይም በማይታይም በተረዳንም ባልተረዳንም ጉዳይ እጃቸውን እንዲያስገቡ እድል ፈጥሯል። ሀገራዊ ምክክሩ በህግ ገለልተኛ ያልሆነባቸው ምክንያቶች አንዱ የፖለቲካ ጎጂ የሆነ የፖለቲካ ባህል አለን። በህግ ገለልተኛ ጎጂ የሆነ የፖለቲካ ባህል ስላለን በህግ ስር መተን ያ ባህላችን እስካለቀቀን ድረስ በህግ ልንፈታው አንችልም። የአስተሳሰብ ማዕቀፍ ባህላችን በፖለቲካ ዘንድ ጥሩ አይደለም። ዲሞክራቲ መንግስት ኖሮን አያውቅም። የዲሞክራሲ እሳቤ የህዝብ መንግስት ማለት ነው አይደለ? የህዝብ መንግስት ኢትዮጵያ ኖሯት አይደለም። ሀገራዊ ምክክር እንድንገባ የተገደድነው በህዝብና በመንግስት መካከል መተማመን አልነበረም። በብልጽግናም በኢህአዴግም በደርግም በኃይለ ሥላሴ በእነዚህ ውስጥ ህዝብና መንግስት ላይ ያለው መተማመንን በአንድም በሌላ መንገድ ለመቅረፍ ነው ያስፈለገው። እና ያለፈው 30 እና 30 ምናምን ዓመት ሀገር ደግሞ የመገፋፋት ፖለቲካ ያመጣው ቁስል ስላለ እነዛንም ለማከም ታስቦ ነው የመጣው። ከዚህ አንጻር ስታየው ባህላችን ያ ባህል ነው ህግ ቀርጾ አገራዊ ምክክር ላድርግ የሚለው። ሌላው የሀገራዊ ምክክር ኮሚሽን አውድ በአስገዳጅ ሁኔታ ነው የተቋቋመው። መንግስት እዚያው መንግስት ውስጥ ያለ መንግስት ስልጣን የያዘው አካል በመንግስት መዋቅር ውስጥ ያለው በሙሉ የሀገራዊ ምክክር ኮሚሽን የተጣላ ባልና ሚስት የለም ብሎ ሲቀልድ የነበረ ትውልድ ነው። ዛሬ በውስጥና በውጪ ተጽዕኖ በጊዜ አስገዳጅነት ሀገራዊ ምክክር ኮሚሽን እንዲያቋቁም የተገደደው ተገዶ ነው እንጂ በማዕቀፍ እሳቤ በፍላጎት ችግር ይፈታል ብሎ አስቦ ወዶ አምኖበት አይደለም ያመጣው። ሌላው አገራዊ ምክክር ገለልተኛ ለመሆኑ ከህግ አንጻር በአንድ ፓርቲና በአንድ መንግስት በአንድ አካል ብቻ የተዋቀረ በመሆኑ ነው።
ወደ መጀመሪያው ተከራካሪ ግን ከኔ ሁለተኛ ጥያቄ ላንሳ። ተቋሙን የሚመሩ ኮሚሽነሮች የተመረጡበት አግባብ ግልጽ እና ገለልተኝነት ያለው ነው ሲሉ ተናግረዋል። ቅድም እሳቸውም በግልጽ ግልጽነት የጎደለው እንደሆነ፣ ተአማኒነት የጎደለው እንደሆነ ሲያነሱ ነበረ። ለምሳሌ ለሹመት ከተጠቆሙት 632 እጩዎች ውስጥ 42ቱ ተለይተው ከነዚህ መካከል ደግሞ 11ዱ በሕዝብ ተወካዮች ምክር ቤት ተሹመዋል። So ብዙሃኑ ምን ያነሳል? ይህ ሂደት ከፍተኛ የገለልተኝነት ጥያቄ እያስነሳ ይገኛል። በምን አግባብና በምን መስፈርት እንደተመረጡ ሁሉ አይታወቅም። ማን ሁሉ እንደመረጣቸው አይታወቅም። መጽደቃቸው ብቻ ነው የታመነውና የታወቀው የሚሉ አሉና እንደው እሱ ላይ ሉፕ አድርገው ምላሽ ቢሰጡን ብዬ አሰብኩኝ።
አመሰግናለሁ። እንግዲህ ተከራካሪ ሲያነሳ እንደነበረው አብዛኛውን ጊዜ አሁን ያለውን ተቋማት ህጎች ስንመረምር ወደ ኋላ የምንመለሰው ነገር አለ። በኢትዮጵያ ውስጥ ልክ ነው፣ የመንግስት ተቋምም ይሁን የትኛውም ተቋማት የህዝብ አዎንታ የላቸውም በታሪክ።
የህዝብ ታማኒነት የላቸውም። ፍርድ ቤትን ጨምሮ የትኛውም የመንግስት አካል ታማኒነት የለውም። የዛ የታሪክ ችግር ያለብን፣ አረዳድ ችግር ያለብን ይመስለኛል። ባለፉት 30 ዓመታት በኃይለ ሥላሴ የሚባሉት ነገሮች አሁን ያለውን ችግር አይተን አሁን ያለውን ተቋማት ላይ ጥላሸት እንድንቀባ እና ዛሬ ያሉት ተቋማት ባለፉ የነበሩት ናቸው የሚሉ አመለካከቶች በስፋት ይታያሉ። ከዛ አንጻር አሁንም ቢሆን ተቋማት ገለልተኛ አይደሉም። እዛ ውስጥ ያሉ ሰዎች ለአንድ ወገን ወይ የፖለቲካ ወገንተኝነት ያሳያሉ የሚለው ከታሪክ የመጣ አረዳድ ነው። እንግዲህ በግልጽ እንደተቀመጠው፣ በአዋጁ መሰረት፣ በሕግ እንደተቀመጠው እና በተግባር እንደታየው ኮሚሽነሮች የሚመረጡበት መስፈርት በግልጽ በአዋጁ ተቀምጧል። ከየትኛውም ፖለቲካ ወገንተኝነት ነፃ የሆኑ፣ አገሪቷን ለብዙ ዓመታት ያገለገሉ ሰዎች፣ በህዝብ ተአማኒነት ያላቸው ተጽዕኖ ፈጣሪዎች መሆን አለባቸው የሚሉ ግልጽ መስፈርት በአዋጁ ላይ ተቀምጧል።
ያንን መስፈርት መሰረት አድርገው recruit ተደረገ ብለን እናስብ። ቅድም ባነሳሁት የቁጥር ብዛት 632 ሰዎች
እሱ ላይ ትክክል አለ። እሱ ላይ ይሄ ጥቆማ የደረሰው ነው። ህዝቡ ጥቆማ ያደረገው ቁጥር ነው ይሄ።
እነዛ ሰዎች ወደ 42 የመጡበት መስፈርት ምንድን ነው? ከ42 ወደ 11 የመጡበት መስፈርት ምንድን ነው?
እኮ በአዋጁ መሰረት በአዋጁ መሰረት ህዝቡ የመረጣቸው የሰየማቸው ሰዎች አሉ ከተለያዩ ፖለቲካ ፓርቲዎች። እንግዲህ በእነዚህ ሰዎች ላይ ጉዳይ ልክ በአዋጁ እንደተቀመጠው እነዚህ ሰዎችን በመምረጥ ሂደት ውስጥ ከፖለቲካ ፓርቲዎች፣ ከመንግስታዊ ያልሆኑ ተቋማት እና ሲቪል ማህበረሰብ ጋር ምክክር ተደርጓል በእነዚህ ሰዎች ሁኔታ ላይ ማለት ነው። ስለዚህ ሂደቱ በግልጽ እየታየ ነው። እንዳልኩት ግን ይሄ ነገሮች
እንዴት በግልጽ ታየ? ለምሳሌ ብዙዎች የሚያነሱ ምንድን ነው፣ የሃይማኖት አባቶችን የሃይማኖት አባቶች ማለት ብዙዎች ማለት በሚዲያ ተቋማት ጭምር እየቀረቡ፣ በ social media ጭምር እየቀረቡ፣ በግልጽ አሁን በጋዜጣ ላይ ሁሉ የሚሰፍሩ አሉ።
ብዙዎች ማለት
የሃይማኖት አባቶችን በዛ ደረጃ አካታች ያልሆነ፣ ወጣቶችን አካታች ያልሆነ፣ ሴቶችን አካቶ ሊሆን ይችላል፣ ግን ተዋጽኦዊ ላይሆን ይችላል።
አሁን ያለውን የአመራሩን ስብጥር ብናይ አሁን ያልከውን ያሟላል። ሴቶች አሉበት፣ የተለያየ ሃይማኖት ተከታይ ሰዎች አሉበት። ሰዎቹ ማየት ይችላል። በስም መጥራት አያስፈልግም። እዚህ ኮሚሽነሮችን በዝርዝር ብታያቸው የተለያየ የብሔር ስብጥር ያላቸው፣ የተለያየ ሃይማኖት ያላቸው፣ የተለያየ ጾታ ያላቸው ሰዎች ናቸው። ጾታው ሙሉ በሙሉ 50-50 ላይሆን ይችላል። ግን በተቻለ መጠን inclusive የማድረግ፣ አካታች የማድረግ ሂደት ተከትለናል። ለዚህ ነገሮችን በግልጽ እንመልከት። በጭፍን ተቋማትን አንመልከት። ልክ አንዳንድ ተቋማት ገለልተኛ አይደሉም፣ ግን ገለልተኛ የሆኑትን በተለይ በቅርብ ጊዜ ሂደት ውስጥ የተመሰረቱ ሰብአዊ መብት ኮሚሽንን ብንመለከት፣ ምርጫ ቦርድን ብንመለከት ጥላሸት የመቀባት ሂደቶች አሉ። በኢትዮጵያ ዲሞክራሲ ስርዓት ውስጥ ግን
ምናልባት ጥላሸቱን እንተወውና እንጠበው እንኳን ብንል፣ ለምሳሌ እነዚህ 11 ሰዎች የተመረጡበት criteria
የተቀመጠ እኮ ነው። አዋጁ ላይ የተቀመጠ እኮ ነው። Criteria ው በዚህ በዚህ ነው።
ከ42 ወደ 11 የተመረጡበት መስፈርት እንደው በእርሶ እይታ ምን ይሆን? ልክ ነው፣ ገለልተኛ ነው እያሉ ነው። Yes፣ ግን እንደው ምላሽ እንዲሆን።
እንግዲህ ሁሉም ሰው መስፈርት ላያሟላ ይችላል። 40 ሰው ሁሉንም መስፈርት ያሟላል። ተነጻጻሪ እኮ ነው መስፈርት። እሱ ከአንተ የተሻለ ሊሆን ይችላል። ተመሳሳይ መስፈርት እንኳን ቁጭ ብሎ ማለት ተመሳሳይ የፖለቲካ ገለልተኝነት ሊኖር ይችላል። የበለጠ ደግሞ የፖለቲካ ገለልተኛ የሚያሳይ ሰው ምንድን ነው፣ የትኛው ነው የሚለው በአዋጁ እንደተቀመጠው፣ በተግባርም በአሰራርም ደንቦች እንደተቀመጠው ከሲቪል ማህበረሰባት ጋር፣ ከፖለቲካ ፓርቲ ተወካዮች ጋር ነው።
እንደ መላምት እንውሰደው።
እንደ መላምት የተቀመጠ እኮ ነው።
አይ ገባኝ። ምንድን ነው እያልኩ ያለሁት አሁን ይሄ ratio ውን እንኳን ብናየው ከዛ ቁጥር ወደዚህ ሲመጣ ማን ነው ማን የመረጣቸው?
ይህ እንግዲህ እንደተባለ በተቀመጠው መሰረት ለአፈ ጉባኤው፣ የምክር ቤቱ አፈ ጉባኤ እነዚህ እንትኖች ይቀበላል፣ በህዝብ የተመረጡ ሰዎችን።
2 ደቂቃ አለው።
ስለዚህ በምክር ቤቱ ነው የተመረጠው። ይሄ በግልጽ 11 ሰዎች በኢትዮጵያ ህዝብ ተወካዮች ምክር ቤት ከፍተኛ እንግዲህ ቦታ ክብር የሚኖረው በሌላ ሀገር ነው። የህዝብ ተወካዮች ናቸው።
ትልቁ ስልጣን በእኛም ሀገር እሱ ነው።
ትልቁ ስልጣን እሱ ነው እና በዛ ሂደት ውስጥ አልፎ የመጨረሻዎቹ 11ዎቹ የተመረጡት በህዝብ ተወካዮች ምክር ቤት ነው የሚል ግልጽ ሀሳብ አለ።
የገለልተኝነት ሁኔታው ግልጽ ነው እያሉ ነው እርስዎ።
ግልጽ አካሄድ ነው ያለው ነው። ግልጽ አካሄድ አለ፣ የተቀመጠ ደንብ አለ። ከዛ ውጭ
ለምሳሌ ኮሚሽኑ ገለልተኛ አይደለም ሲሉ ለክርክር መቅረቦት ይታወቃል እና በምን አይነት መስፈርት እስካሁን ያደረጋቸውና ለምሳሌ reporting ሊሆን ይችላል ወይ ስልጣን፣ ተግባር፣ ኃላፊነቱን ተወጥቻለሁ ከሚል አንጻር ሊሆን ይችላል። ስለ ክንውኑ ከዚህ አንጻር ምን ተግብሮ ይሆን? በተግባርም በሕግም ገለልተኛ አይደለም ያሉት ነው። እሳቸው እንዳሉት እንደው ዝም ብሎ ሲወርድ ሲወራረድ የመጣ ተቋምን defame የማድረግ፣ በቃ ገለልተኛ አይደለም፣ በቃ አይሰራም፣ በቃ ለመንግስት ወገንተኝነት ያለው ነው ከሚል አንጻር ብቻ ነው። ምን ተግብሮ ነው እንደው ገለልተኛ አይደለም ያሉት?
ወንድሜ ያቀረቡት በመጀመሪያ ደረጃ በህግ ገለልተኛ ለመሆኑ ላይ ነው ያቆምኩት። እዛ ነው። አንደኛ ይሄ ነገር መንግስት ተገዶ ነው ያመጣው፣ ፈልጎት አምኖበት አይደለም ነው። ተገዶ ያመጣውን ነገር ደግሞ ለዚህ ገለልተኛነቱን ይሰጣል ተብሎ አይጠበቅም። ሁለተኛ መዋቅሩ
አይ እዚህ ጋር የሚጋጭ ነው። ወዶ ቢሰራው ነበር፣ ፈልጎ ቢመሰርተው ነበር እንጂ ገለልተኝነቱን የሚያስጠይቀው ከተገደደማ
ከዛ በፊት ሌላ ኮሚሽን አቋቁሞ fail አድርጓል።
አይገናኝም። ሁለቱ ሁለቱም የተለያየ ስራ ነው ያላቸው።
ቆይ አሁን ይሄ ኮሚሽን የተቋቋመው አገሪቷ በአንድ አውራ ፓርቲና በአንድ መንግስት መዋቅር እየተመራ ነው። ይሄ ገለልተኝነቱን አያሳይም።
አንዴ አስገድዶ ነው የሚለውና ፈልጎ ፈጠረው አንድ ፓርቲ ውስጥ ተፈጠረ የሚለው ነገር ግን የሚጋጭ ይመስለኛል።
ቆይ ሁለተኛ ነገር ደግሞ ፓርላማው በአንድ ፓርቲ ነው የተሞላው። መንግስት አንድ ፓርቲ ነው የሚመራው። ፓርላማው ላይ የነበረው ለህዝብ በማህበራዊ በኢሜል ነው በምንድን ነው ምረጡ ተብሎ የተለቀቀው። ከተለቀቀ በኋላ ሰዎች ተመርጠው የመጡበት መንገድ፣ ኮሚሽነሮቹ የተመረጡበት መንገድ ስህተት እንደነበረ ስህተት እንደነበረ እንደገና ስህተት እንደነበረ ማሳያ እናምጣ።
ከምን አንጻር ከምን አንጻር
የመጀመሪያ ዙር አለፉ ተብሎ የታጩት ኮሚሽነሮች ተቀይረው ከጾታ አንጻርም ቅድም እርሶ ያቀረቡ ከጾታ አንጻርም የቀረበው በኋላ ነው። ሁለተኛ ስህተት ሆን ተብሎ purposely በፓርቲ መዋቅር ያኔ የህዝብ ጥቆማዎች የተመረጡበት መንገድ ህዝብ ተወካዮች ጽህፈት ቤት ነው። ይሄንን እዛ ውስጥ ያለ አንድ ኃላፊ የሚፈልገውን በሚፈልገው ለፓርቲ እና ለመንግስት ወገንተኝነት ያለውን አካል መርጦ መርጦ መጨረሻ ላይ በብዙ ጫና ነበርን።
በምን አረጋገጠ?
በሚዲያ ላይ ጫና ፈጥረናል። እኛም ተናጋሪ ነበርን። ተቃዋሚዎች ተሟግተዋል። በዚህ ጉዳይ ላይ ማህበረሰብ ተሟግተዋል። መጨረሻ ላይ አሁን ያሉት 11ዱ የተቋቋሙ እንደገና revise ተደርጎ ነው የጾታም የእድሜም ጉዳይ የገባው። ይሄ አንዱ ማሳያ ነው። ይሄን ወደ ኋላ ሄዶ የቴሌቪዥኖቹን የመንግስትንም የግል ቴሌቪዥኖችን ጋዜጣዎቹንም ማረጋገጥ ይቻላል። ሌላው የኮሚሽነሮቹ ምልመላ አሁን እንዳልኩት ነው አመጣጡ ማለት ነው። ከዛ ምክንያቱ ደግሞ የተቋቋመበት በአንድ ፓርቲ ስለሆነ ነው። ኮሚሽነሮቹ ከምልመላ ጀምሮ እስከ ጀምሮ ገለልተኝነታቸው ጥያቄ ውስጥ ከገባ በጥያቄ ውስጥ የገባ የኮሚሽን
የመጀመሪያው ዙር ምልመላው ህዝብም 600ዎቹ እሱ ከምልመላ ጀምሮ አልከኝ እኮ ቢያንስ እሱን እንኳን specific መሆን ያስፈልጋል።
አይደለም ከ600ዎቹ ወደ 42፣ ከ42 ወደ 11 የመጣበት ምልመላ ፓርቲ ሰንሰለት ነበር፣ መንግስታዊ ሰንሰለት ነበር የተደረገው። መንግስት ጫጫታ ሲበዛበት ነው የቀየረው፣ revise ያደረገው። የእድሜ
ማን ነበረ ለምሳሌ ከዛ ውስጥ እሱን
ምናልባት
ቆይ ግለሰብ ውስጥ አንገባም፣
ሂደቱን እሱን
ቆይ ዶክተር፣ ምናልባት ወደዛ ሳንሄድ
ግለሰብ አንጠራም፣ መጥራት እንችላለን፣ ግን አስፈላጊ አይደለም።
ያነሷቸው የገለልተኝነት ጥያቄዎች እንዳሉ ሆነው ግን ተግባሩን በተመለከተ ምን አይነት ክንውን አርጎ ነው አፈጻጸሙ ወይ ተግባሩ ገለልተኝነት የለውም ሊሉ የቻሉት?
ልመጣ ነው። ከዛ ይሄ ኮሚሽነር በአንድም በሌላ መንገድ ገለልተኝነቱን ባላሟላ መንገድ ተቋቋመ። ተቋቁሞ ወደ ስራ ሲገባ ከሂደት አንጻር ይሄን ሂደት ከዝግጅት አንጻር ስነው ይሄ ኮሚሽን ስንገባ በራሱ staff ና ራሱ በመረጣቸው ባለሙያዎች ምክር ወይም ደግሞ ራሱ በመረጣቸው ወገኖች ነው ዝግጅት ሲያደርግ የነበረው።
ራሱ በመረጣቸው ገለልተኛ ነው።
ራሱ በመለመላቸው ራሱ መሳተፍ የሚገባቸው no ሰራተኛ አይደለም፣ staff አይደለም።
ራሱ ነው መምረጥ ያለበት። ድሮስ ማን ይመርጣል? ገለልተኛ ከሆንክ ራስን የምትመርጠው recruit የምታደርገው ሰራተኛውን ራስህ ነህ።
እንዲያውም ሲያሳትፍ የነበረው አማካሪም ሲመርጥ የነበረው ሌላም ሲመርጥ የነበረው
ማን ነው staff ኡን ታዲያ ማን እኮ ማን ይመርጥለት? ማን ሊመርጥለት ይገባል?
ማን ሊመርጥ ይገለበት ይገባል፣ እሱ ነው ተቋሙን የሚመርጠው።
ማን ይመርጥለት? ሰራተኛ ነው።
ነገር ግን ማን መምረጥ እንዳለበት ማወቅ አለበት። እነማን ነው መመረጥ ያለባቸው? በዚህ ላይ actor እና ተዋናይ መሆን የሚገባቸውን አላካተተም።
በምን ማድረግ
ቆይ ከሰላማዊ ትግል ፓርቲዎች አንጻር
በምን አላረጋገጠም?
አሁን በተለይ ኮሚሽኑን የሚያማክሩ ባለሙያዎች የዩኒቨርሲቲ መምህራኖች ናቸው።
የዩኒቨርሲቲ መምህር ቅዱስ ነው ያለው ማለት የፓርቲ መዋቅር የፓርቲ የዩኒቨርሲቲ ውስጥ ያሉ ሰዎች አለ እንዴ?
እኮ ማነው ቅዱስ እዚህ ሀገር ውስጥ ማነው ቅዱስ? ማነው ቅዱስ እዚህ ሀገር ውስጥ? ሁሉንም ጥላሸት ቀብተን ሰዎችን፣ ተቋማትን ማንን ነው appreciate የምናደርገው? ማን ቢገባ ነው እዛ ውስጥ ተቋሙ ገለልተኛ የሚሆን?
ተግባሩ ላይ እየመጣ ነው። በህግ በዚህ መሰረት ገለልተኛ አይደለም። ከተግባር አንጻር የምክክር መሰረታዊ ህጎችን አሰራሮች ከማዘጋጀት አንጻር ውይይቱን scope ኡን የውይይት የሀገራዊ ምክክር scope የሚባለው የውይይት ወሰኑን ጥሶ ነው የሄደው በብዙ ነገር። አንዳንዶቹ በህገ መንግስት ወይም በሀገሪቷ ህግ በህግና በአስተዳደር እና በፖሊሲ መፈታት የሚገባቸውን አጀንዳዎች ሁሉ ሲያወያይ ነው የከረመው። 3 ዓመት የተኛው ለዚህ ነው።
ማለት እኮ አጀንዳ መሰብሰብ እኮ አጀንዳ ይሰበስባል። የትኛውም አጀንዳ የሀገሪቷ ምክክር አካል ነው።
የትኛውም አጀንዳ ወደ እሱ ሊመጣ ይችላል።
አጀንዳ መምረጥ አይችልም። ይሄ
የትኛውም አጀንዳ ወደ ተቋሙ ሊመጣ ይችላል። ግን የእሱን scope መርጦ ነው ማወያየት ያለበት።
ገና ነዋ።
እሱ በሚያዘጋጀው እሱ በሚያዘጋጀው ከዝግጅት አንፃር።
የምክክር ኮሚሽኑ ሌላ step ነው እሱ። እኔ ለሀገራዊ ምክክር የሚቀርቡ ጉዳዮች
ሁለተኛ ምክንያቱ የፍላጎት የአቅም ማጣት፣ የመንግስት አካላት በተለያየ መልኩ ጣልቃ መግባት።
በምን ተረጋገጠ?
ተሳታፊዎች ምርጫ አንዱ የተመረጡበት የህብረተሰብ ክፍል ብሔር ተኮር ነው። እያንዳንዱ ክልል አንድ ብሔር አይደለም ያለው ኢትዮጵያ ውስጥ። ከእያንዳንዱ ክልል ግን አንዳንድ ብሔር ነው የመጣው።
እዚህ ላይ የተሳሳተ መረጃ ነው።
ቆይ በማስረጃ እሺ እንምጣ። ብሔር ተኮር ነው ምርጫው።
ብሔር ተኮር ማለት ምንድን ነው?
ፖለቲካው ለምሳሌ ኦሮሚያ ውስጥ የሚመረጠው፣ ትግራይ ውስጥ የሚመረጠው ወይም ደቡብ ውስጥ የሚመረጠው ማለት ነው። ክልሉ የብሔር ከሆነ በብሔር ነው የመጣው። ሌላው ብሔር ተኮር ፖለቲከኞች ስላሉ
ታዲያ ይሄ ምን ነውር አለው? ምናልባት
ምን አሳታፊ የሆነ እዛ ውስጥ እዛ ክልል ውስጥ ያሉት ሌሎች ማህበረሰቦች አገራዊ ምክክር ኮሚሽን ውስጥ
አጀንዳዎች ግን ኦሮሚያ ውስጥ ኖሮ ስለ አማራ ክልል አጀንዳ ማንሳት ይችላል እኮ፣ ክልከላ የለውም። የአጀንዳ ብዛት ነው እንጂ የሰዎች አይደለም።
ኦሮሚያ ክልል አጀንዳ ሲሰበስብ ኦሮምኛ ተናጋሪና ኦሮሞ የሆነ ብሔር ብቻ ነው የተሰበሰበው።
ሆኖ እኮ እሱም ችግር አይደለም እኮ።
ኦሮሚያ ውስጥ ግን ከ15 ሚሊዮን በላይ በ figure ሌላ ህዝብ አለ።
እኮ አማራ ክልል ደግሞ ያለው ተወላጅ የአማራ ክልል ተወላጅ ደግሞ ኦሮሚያ ውስጥ ስላሉ አማሮች አጀንዳ ማንሳት ይችላል።
እነዛ ሰዎች አልተወከሉም። አገራዊ ምክክር ኮሚሽኑ ላይ እዛ ላይ አልተወከሉም።
አጀንዳ ማንሳት ይችላል እኮ፣ አይከለክልም።
ተደማመጡና
ይሄ
እሺ ሌላው ደግሞ እንቀጥል።
ተደማመጡና ቆይ።
ተሳታፊዎች ብሔር ተኮር በመሆናቸው inclusive አይደለም፣ አካታች አይደለም። ለዚህ ደግሞ ምክንያት የሚሆነው አጠቃላይ የአገሪቷ ፖለቲካዊ ስርዓትና የአገሪቷ መዋቅር ነው ይሄን ያመጣው። ስለዚህ ቅድም አካታችነት የሚለውን ጥያቄ እዚህም ላይ ያመጣዋል። ምክንያቱ የአገሪቷ ፖለቲካዊ ስርዓትና የአገሪቷ መዋቅር ከሆነ
ሰዓት ጨርሰናል።
አካታችነቱን ጥያቄ ውስጥ ከቶታል ማለት ነው።
በኋላ ይመለሱበታል። በማጠቃለያ ተመልካቾቻችን ሞቅ ሞቅ እያለ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን እዚህ ደርሷል። ሀበጋር ወቅታዊና ሀገራዊ በሆኑ አከራካሪ ጉዳዮች ላይ የዘርፉን ሙያተኞች፣ ምሁራን በመድረኩ እየጋበዘ በዚህ ደረጃ የክርክር መርሃ ግብር እያሰናዳ ወደ እናንተ ወደ ውድ ተመልካቾቻችን ያደርሳል። የሶስተኛ ጥያቄ ለእርስዎ የማነሳው ገለልተኝነትንና አካታችነትን እንዴት ያዩታል እርስዎ? ያለ አካታችነት ገለልተኝነትን ማሳካት ይቻላል ብለውስ ያምናሉ?
እንግዲህ ገለልተኝነት ፍጹም ገለልተኝነት የሚባል ነገር የለም።
2 ደቂቃ አለዎት።
ገለልተኝነት ተነጻጻሪ ነው። Because ሁሉም የራሱ ፍላጎት አለው። Political ፓርቲዎቹ መንግስት ጣልቃ ገባ ሲሉ የራሳቸው ፍላጎት አላቸው። የትኛውም የተደራጀ group ግለሰብም ቢሆን የራሱ ተጽዕኖ አለው። ቅድም ወንድማችን ሲያነሳ የነበረውም የውጭ ኃይሎች ጣልቃ ገብነት ያለው ምንም እንኳ የተሳሳተ ቢሆንም ይሄ አገራዊ ባለቤትነት የሚለው አንደኛው መርህ ነው የኮሚሽኑ፣ የምክክር ኮሚሽኑ። ለዚህ አካታችነት የሚባለው
የተሳሳተ አይደለም። ማሳያው አገራዊ ምክክር ኮሚሽኑ ከሰራው 3 ዓመት ከሰራው የሀገራዊ ምክክር ዓላማውን የተቋቋመበትን ተልእኮ ከሰራው የበለጠ ዶላር የሰበሰበው ይበልጣል። ዶላር የመጣው ኢትዮጵያ ውስጥ በአንድም በሌላ መንገድ ብዙ ዋጋ እንድንከፍል፣ ብዙ ስቃይ እንድንከፍል እጃቸውን ሲያስረዝሙ የነበሩ ሀገሮች ናቸው ሰጪ ሆነው የመጡት።
ይቀጥሉ፣ ይቀጥሉ።
እንግዲህ ይሄ
እንዴ እርዳታውን ማቆም ነበር።
ቆይ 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 ቆይ
እርዳታ በነፃ አልመጣም። የሀሳብም የገንዘብም የመጣው ፈቅዶ ነው።
እንግዲህ የፋይናንስ ጉዳይን በተመለከተ በአዋጁ እንደተቀመጠው ኮሚሽኑ ከተለያዩ ምንጮች ድጋፍ ያሰባስባል።
ከዚህ አንጻር ይቀጥሉ።
ከሀገር ውስጥ መሆን አለበታ።
አንደኛው የመንግስት በጀት ነው የሚጠቀመው።
ከሀገር ውስጥ ሀብት መሆን
የመንግስት በጀትም ቢሆን ይሄ ታክስ ከፋዩ ህዝባችን በየጊዜው ለመንግስት የሚከፍለው ታክስ ነው። መንግስት የትም አያመጣም። ሌላው በእርዳታና በብድር ይገኛል። ስለዚህ የፋይናንስ ምንጮቹ ራሱ የተለያየ መሆናቸው አንድ ወገን ብቻ አንተ እንደምትለው የመንግስት ጣልቃ ገብነት የተሳሳተ ነው።
እኮ እርዳታና ብድሩ ከሀገር ውስጥ ተቋማት መሆን ነበረበት እንጂ እኛ እንድንጋጭና እንድንተራመስ ሲያደርጉ የነበሩ ሀገሮች ዛሬ ዶላርና ሀሳብ ይዘው ቀርበዋል።
አንደኛ አንተ ያነሳው የሚጋጭ ነው የሚጋጭ ነው።
ይሄ ለውይይቱ ጣልቃ መግባት ነው።
አንደኛ የመንግስት ጣልቃ ገብነት የመንግስት ጣልቃ ገብነት አለ የመንግስት ጣልቃ ገብነት አለ ትላለህ በአንድ በኩል፣ በሁለተኛ በኩል ደግሞ የውጭ ሀገር ጣልቃ ገብነት አለ ትላለህ።
ምኑ ነው የሚጋጨው? ከውጭ መንግስታት ዶላር አልመጣም። እርዳታ የሀሳብ የልምድና የዶላር እርዳታ ብለው መጡ እኮ።
እኮ የመንግስት ጣልቃ
መንገድ ከፍቶ ኮሚሽነሩ አስገብቷል ቢሮ።
ይሄ እርዳታ ማግኘት
እነዚህ ሰዎች በነፃ ጽድቅ ሊያገኙ አይደለም የመጡት።
ገባን ገባን።
እኮ
የውጭ ተጽዕኖ ያለውን የገለልተኝነት ጥያቄ እያነሱ ስለሆነ ሲመልሱ እርሱ
እኔ የፋይናንስ ምንጮቹን በተመለከተ አሁንም እንዳልኩት የፋይናንስ ምንጮቹን ከተለያየ አውታር ከተለያየ መንገድ ማግኘት እንደው የአንዱ ተጽዕኖ እንዳይበረታ እንዳይል ሊያደርግ ይችላል።
እንደው የእሳቸውን ጥያቄ ለመመለስ ያህል ህጋዊ ነው ከውጭ ፈንድ የማግኘትና ቀጥሉ።
ተቀምጧል፣ በአዋጁ ተቀምጧል። ከመንግስት ድጋፍ ነው በጀቱ፣ ዋናው በጀቱ ግን ከሌሎች ምንጮች ፈንድ ያሰባስባል የሚል
ምንጩን ማድረግ ያለበት ኢትዮጵያ ምድር ላይ ብቻ
አይደለም። በህግ ቆይ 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 ዶክተር፣ በህግ የተቀመጠ ከሆነ ህጉ ላይ ነው እንጂ ጥያቄ የምናነሳው ህጉ ላይ የተቀመጠው ሲፈጸም እንዴት የገለልተኝነት
በህግም ገለልተኛ አይደለም የምንለው እኮ አጀንዳችን እሱ ነው።
ገባን ገባን። እሳቸውን እያስረዱን ነው ህጉ ላይ base ያደረገ ስለሆነ እያሉ አንድ ደቂቃ ነው ግን ያሉት ማለት እንትን ነው። የኔን ጥያቄ እንደው ከጥያቄ አውድ አንጻር ገለልተኝነትን ያለ አካታችነት እና ገለልተኝነት እንደው ቢያዩትና ያለ አካታችነት ገለልተኝነት ማየት ይቻላል።
አሁን እንግዲህ እንደዚህ ፍጹማዊነት የለም። አካታችነት፣ ፍጹም አካታችነት፣ ፍጹም ገለልተኝነት ይባል አንጻራዊ አካታችነት አለ፣ አንጻራዊ ገለልተኝነት አለ ነው።
አንጻራዊ
በዚህ መሰረት አሁን የሚደረገው ዋናው ዓላማ ምንድን ነው? የሀገራዊ ምክክር ኮሚሽኑ እኔ እናንተ ሌሎች ህብረተሰብ ክፍሎች የሚለያዩበትን አጀንዳ ወደ ጠረጴዛ አምጥተን ሁላችንም እንወያይ ነው። የሚመለከተው አካል አጀንዳ አለኝ የሚል አካል ወደ ጠረጴዛ ዙሪያ ያምጣ። ለዚህ የአጀንዳ አካታችነት ነው እንጂ የሰው አካታችነት አይደለም። እያንዳንዱ ሰው የኮሚሽን ውስጥ represent ብሔር፣ ቋንቋ ያለው ሁሉም represent ላይደረግ ይችላል። ግን አጀንዳዎቹ ወደ ጠረጴዛ ዙሪያ ይምጡና ውይይት ይካሄድባቸው።
አሁን ደግሞ ወደ ሶስተኛው ጥያቄ ለሁለተኛው ተከራካሪያችን የማነሳ ይሆናል። ቅድም በክርክሮት ላይ አንድ ፓርቲ ነው ፓርላማውን የሞላው ሲሉ ተደምጠዋል። ይህ ደግሞ በሕግ ገለልተኝነቱን አያሳይም ሲሉም ተሰምተዋል። በዋናነት እንደው በፓርላሜንታዊ ስርዓት ሕግ አውጪ፣ ሕግ ተርጓሚ እና ሕግ አስፈጻሚ በሕግ ማዕቀፍ ጭምር ሕግ የበላይነትን ለማስከበር የሚሰሩ አይደለም ወይ? በፓርላሜንታዊ ስርዓት ውስጥ ምንም እንኳን አንድ ፓርቲ ቢሆን ቅሉ። ከዚህ አንጻር በአውራ ፓርቲ መመራቱ ለምን ስጋት ሆነቦት?
መታየት ያለበት በኢትዮጵያ ባለፈው 30 ዓመት ፓርላማ የህዝብ ወገንተኝነቱን አሳይቶ አያውቅም። አሳይቶ ከነበረ ኢትዮጵያ አሁን ላለችበት 7 ዓመት ጣጣ ውስጥ አንገባም።
አይ ህዝቡ ማሳነስ ነው ግን ይሄ ህዝብ ፈልጎ መርጦ የወከለውን ተወካይ ማሳነስ ማለት የመረጠው ህዝብ በዛ በአደባባይ ተወካዩን የመረጠበት ማሳነስ ነው።
ቆይ
ህዝብ መናቅ ነው።
ሀገር ፓርላማው የሚገባውን በሶስቱ የተቋቋመበትን እሳቤ፣ ሶስቱን እሳቤ ለህሊና፣ ለህገ መንግስት፣ ለህዝብ የሚለውን ጥያቄ በተግባር ቢተገብር ኖሮ ሰሜኑም በዛ ልክ ጦርነት በቃ ይሄ አጠቃላይ አሁን ያየነው መከራ አናይም ነበር።
አይ መነሻው
የ parliamentary system የፓርላማ ስርዓት መገለጫ አይደለም ወይ?
መገለጫ ቢሆንም በተግባር ያሳየው ግን እሱን አይደለም። ፓርላማው ከስራ አስፈጻሚውን በህግና ስርዓት ተቆጣጥሮ ቢሆን ኖሮ እርስ በርስ አንተላለቅም ነበር። Reality ው ይሄ ነው። ከዚህ አንጻር ነው ገለልተኛ አይደለም እያልን ያለው።
ይሄም የአንድ መነጽር አተያይ ነው።
ለምን የቆመ ነው ሲባል ለፓርቲ ህልውና የቆመ ነው።
የአንድ መንገድ አተያይ ነው። ለአሁኑ ችግር ስራ አስፈጻሚው ነው የሚለው ይሄ ራሱ በጣም ጠባብ የሆነ አመለካከት ነው።
ሌላው የተሳታፊዎች ብቃትና እውቀት፣ የተሳታፊዎች ብቃትና እውቀት። አዎ፣ ተሳታፊ የተመረጠበት መንገድ ቅድም ያልነው አካታች ባለመሆኑ።
ተሳታፊ ኮሚሽነሮቹ ማለት ይሄ አጀንዳ የሚሰበሰብባቸው
አይደለም። የተወካዮች የኢትዮጵያን ሕዝብ ወክለው የሚወያዩትና አጀንዳ
እዚህ ላይ የተሳሳተ አመለካከት አለ። ጊዜ ከሰጣችሁ እሺ፣ ቀጥል።
ማብራሪያ ሳልሰጥ ምን ይስጡ?
ቀጥል እኮ ተሳታፊ ማለት በየደረጃው ነው።
የተሳታፊዎች እውቀትና ብቃት ነው ያልነው። በምን ሊያብራሩት ነው?
እኮ ልንገርህ፣ ተሳታፊዎች በየደረጃው ነው የሚለዩት። አሁን ያለው የወረዳ ተሳታፊ ነው። በፌዴራል ደረጃ
ክልል አጠናቋል
እኮ በፌዴራል ደረጃ አልተካሄደም። ዋናው ምክክር እኮ አልተካሄደም።
ታች ያለውን እንተወው። በክልል ደረጃ የተዋቀሩት
የኔ ጥያቄ ግን ምን ነበረ፣ እንደው እንትኗን ቦርቀቅ ካረግ ነው ትንሽ እንትን ውስጥ ሊከት ይችላልና እንደው ቅድም ብለውታል። በአንድ አውራ ፓርቲ የሚመራ መንግስት እና ፓርላማ ውስጥ ባለበት ሁኔታ እንዴት ገለልተኛ ሊባል ይችላል የሚል ትልቅ ጥያቄ አሉት እርሶ ኮሚሽኑ ላይና ፓርላሜንታዊ ስርዓት መገለጫ አይደለም ወይ? ህግ አውጪውም ምንም ዝም ብሎ ለመንግስት ነው የሚወግነው ባይኖት ህግ አስፈጻሚው yes ህግ ተርጓሚውም እንደዛ ስለሆነ ፈጽሞ ገለልተኝነት የለም የሚለውን ግልጽ ቢያ
አሁን መንግስት የሚያምነው ራሱ እኮ ቅድም ወንድሜም የተገለጸው መንግስትም በተደጋጋሚ የሚያምነው እንደ ሀገር የተቋማት ግንባታ ችግር አለብን ብሎ መንግስት ያምናል እኮ አሁን ያለው መንግስት።
አላውቅም እንደሚያምን።
እንግዲህ ቴሌቪዥን ይዩ ካላመኑ የራሱ ተቋም እንገንባ ብለው no ጠቅላይ ሚኒስቴሩ ራሱ
ብሎ የሚኮራባቸው ተቋማቶች ናቸው።
ጠቅላይ ሚኒስቴሩ ራሱ በተደጋጋሚ የኢትዮጵያን ህልውና ሊያስጠብቁ የሚችሉ ተቋማት መገንባት አለብን ብለው ሌት ተቀን ሲናገሩ እንሰማለን። ስለዚህ የገነባነው ተቋም አልነበረም። እንደየ የፖለቲካ አየሩ የሚዘወር ተቋም ነበረ
ነበረ እና አሁን ያለው ሌላ ነገር ነው።
ስጋቶት ምንድን ነው?
በዚህ የተነሳ ይሄ ባህል ቅድም ያልኩ ጎጂ ባህል አለን። ይሄ ተቋማት ገለልተኝነታቸው ጥያቄ ውስጥ ገብቷል። ራሳቸው እርሶም ቅድም ማረጋገጫ ሰጥተዋል። በዚህ የተነሳ ብልጽግና ፓርላማ በብልጽግና ሙሉ ተበልቶ የተሞላ ፓርቲ ስለሆነ ከፓርቲያቸው ህልውና በላይ ለህዝብ ተወካዮች ለተሰጣቸው ስልጣን ተገዢ ሲሆኑ አላየንም። የአሁኑም ፓርላማ የባለፈውን ፓርላማ በራሱ በፓርላማው ሲወቀስ ነበር፣ ራሱን ሲወቅስ ነበር። እኛ እኮ ዝም ብለን ተነጅ ነበር፣ ተገዢ ነበርን፣ ተሸውደናል ያለው እኮ የፓርላማ አባል ነው፣ እኔ አይደለሁም።
ሁለቱም ተከራካሪዎቻችን አሁን ደግሞ ከናንተ ከውድ ታዳሚያን ለሚነሱ ሶስት ሶስት ጥያቄዎች እድል የምንሰጥ ይሆናል።
ቅድም በክርክሮት ወቅት ከአወያዩ ለቀረበሎት ሶስተኛ ጥያቄ ላይ ገለልተኛ ነው ስንል ፍጹም አይደለም የሚል ነገር አንስተዋል። ስለዚህ ይሄ እርስ በርሱ አይጋጭም ወይ? ገለልተኛ ነው እያሉ እየተከራከሩት ፍጹም ገለልተኛ አይደለም ማለት አንጻራዊ ነው ብለው ነው ያቀረቡትና ይሄ እርስ በርስ አይጋጭም ወይ?
ሻምበል ዳርጌ እባላለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሕግም በተግባርም ገለልተኛ ነው ብለዋልና በተግባር እንዴት ነው ገለልተኛ የሆነው ለምለው ነው። ምክንያቱ አካታችነት፣ አሳታፊነት፣ ተአማኒነት የሚባል ነገር ስለሌለ ማለት ነው። ለምሳሌ በራያ ራዩማ አካባቢና ማህበረሰብ ውስጥ ስንሄድ በዛው ያሉ የአማራ ራያ አማራ የሚሉትና ራያ ትግራይ የሚሉት ብቻ ነው የተሳታፊነት ወይም እድል የሚሰጣቸው እንጂ ራያ ራያ ብለው የሚያምኑትን የማይሳተፉበት የማይካተቱበት አጋጣሚ አለ። ይህ አካታች ነው ማለት አይቻልም። በፍትሃዊነት አይደለም፣ እንደውም ገለልተኛ ነው ማለት አይቻልም ማለት ነው።
ገለልተኛ ነው ብሎ ተመርጧል። እየዞሩ በየሀገሩ ሂደዋል። ያልተካሄደበትም ሀገር እስካሁን ድረስ ስላለ ማለት ለምሳሌ አማራ ክልል ላይና ትግራይ ክልል ላይ አልተካሄደም ነበር። ግልጸኝነት እንደሌለው ነው የሚያሳየኝ ለኔ።
ዶክተር ጌጥዬ በተለያየ መልኩ ከእንትን ውጭ ነፃ አይደለም የምክክር ኮሚሽኑ የሚል ሀሳብ አቅርበዋል። ነፃ አይደለም። በእርስዎ እይታ ግን ምን አይነት የጋራ የሚያደርግ ምን አይነት ምክክር ኮሚሽን ቢኖር ይፈልጋሉ? ጨርሻለሁ።
የሀገራዊ ምክክር ኮሚሽን ገለልተኛ አይደለም የሚለውን ነው። እንግዲህ የሀገራዊ ምክክር ኮሚሽን ገለልተኛ ካልሆነ የገለልተኝነት መለኪያዎች ምንድን ናቸው? በእርሶ ቅድም ሲብራራ ነበር። ለምሳሌ እነ ካናዳ፣ ሰሜን አሜሪካ፣ ደቡብ አሜሪካ ተብሏል እና እንደው ኢትዮጵያ ውስጥ እንደዚህ አይነት ኢትዮጵያ ለመጀመሪያ ጊዜ ስለሆነ የሀገራዊ ምክክር ኮሚሽን እያካሄድን ያለው ለመጀመሪያ ጊዜ ነው። እንደ አይነት የፖለቲካ ልምምዶቹ እንደ ሰሜን አሜሪካና ደቡብ አሜሪካ ላይ ጋር መነጻጸር አለበት ወይ? ምናልባት በእርሶ አካሄድ አፍሪካ ውስጥ ለምሳሌ እነ ቱኒዚያ፣ ደቡብ አፍሪካ አሉ አይደል? ከነዚህ ካለው ተሞክሮ ቢብራራ። ግጭት መለኪያው ግጭት ስለሆነ ነው እንጂ አሁን የሀገራዊ ምክክር ኮሚሽን ግጭት ብቻ አይደለም፣ marginalized የሆኑ ማህበረሰቦችን ያላቸውን ጥያቄ ለማጠጋጋት ምንድን ያላቸው ችግር ምንድን ለመለየት ያገለግላል። እና እንደው የሆነ ግጭት ሲነሳ የተነሳውን ግጭት ወይም ጦርነት ባንዴ እንዲቆም እንፈልጋለን። እሱን ቀድሞ ካልፈታ ገለልተኝነቱ አደጋ ላይ ወድቋል ብለን ራሳችንን ስለምናሳምን እንዲህ አይነት ነገሮች አሉና እንደው እንደዛ አይነት የፖለቲካ ልምምዶችን በምን መልኩ ተሞክሮ መወሰድ አለበት ቢብራሩ በሚል ነው። ሌሎች እንደ አፍሪካ ያሉ ሀገሮች ላይ አመሰግናለሁ።
ለክልልነትም ይሁን ለማንነት ጥያቄ ያላቸው እንደነ ራያ ራዩማ፣ ወለኔ፣ ቁጫ የመሳሰሉ የ identity quest ያላቸው ክልል ቀርቶ ማንነታቸው በህገ መንግስቱ እውቅና ያላገኙ ህዝቦች ወይም ገና ስያሜ whatever የሚሰየሙት በዚህ ሀገራዊ ምክክር ባይኑሮት ሀገራዊ ምክክሩ እውነትም አሳታፊ ሆኖ inclusive ሆኖ እንዲሳተፉና ድምፃቸው እንዲሰማ በማን ይወከሉ? ክልል የሌላቸው በ identity ያልታወቁት እንዴት ይሳተፉ? እንዴት ወኪሎቻቸው ይላኩ? አመሰግናለሁ።
ሶስት ሶስት ጥያቄዎች ምላሽ የሚሰጡበት ጊዜ ላይ ነው የምንገኘው። ዶክተር አየነው ብርሃኑ ምላሽ እንዲሰጡ ለእርሶ ለተነሱ ሶስት ጥያቄዎች ምላሽ ይስጡልን።
የመጀመሪያው እንግዲህ የተያዘው ከዚህ ከገለልተኝነት ጋር ነው። ፍጹም እና አንጻራዊ ገለልተኝነት እንግዲህ ፍጹም የሚባል ነገር የለም። ተቋም እንገነባለን። ተቋሙ ለብቻው አይሰራም። ሰዎች ናቸው ውስጥ ያሉት። ሰዎች የራሳቸው ሀሳብ አላቸው። የራሳቸው የቡድን ፍላጎት ሊኖራቸው ይችላል። የብሔር ፍላጎት ሊኖራቸው ይችላል። ሌሎችም የሃይማኖት ተጽዕኖች በመጠኑም ቢሆን ተጽዕኖ ሊሆኑ ይችላል። ያንን ማድረግ የምንችለው መቀነስ ነው እንጂ ፈጽሞ እንደዚህ አይነት ነገሮች ሊንጸባረቁ አይችሉም የሚል አተያይ የለም።
ለዛ ነው ፍጹም ተቋም ልንፈጥር አንችልም።
ከሀገርና ከህዝብ ግን ሊበልጥባቸው አይችልም።
አዎ እኮ ለዛ ልክ ነው። ሀገራዊ ፍላጎትን ማስቀደም ለህዝብና ለወከሉት ህዝብ ተገዢ የመሆን
እኛ ሀገር ውስጥ ግን ተገዢ መሆን በደንብ በተግባር አሳይቶናል።
እነሱ እንግዲህ ይሄ ያለው ምንድነው ዋናው ፍጹም እና አንጻራዊ ገለልተኝነት አንጻራዊ ነው እንዳልኩት። አንጻራዊ ማለት ግን እነዚህ ሰዎች ማናቸውም ልትረዱ እንደምችሉት ፍጹም ተቋም ፍጹም ሰው ልንፈጥር አንችልም።
ጥገኛ ነበሩ ብለው ይመልሱ።
ይሄ የፖለቲካ ድርድር ነው፣ የፖለቲካ ሁኔታ ነው። ለዚህ ከዚህ አንጻር ማድረግ የምንችለው ተጽዕኖዎችን መቀነስ ነው። በተለያዩ በህጎችና በአሰራር ዘርግተን እነዚህ ተጽዕኖዎች የእነዚህ ሰዎች ፍላጎት በየትኛውም ሂደት ውስጥ ጎላ ያለ ተጽዕኖ እንዳይኖረው መከላከል ነው ሊሆን የሚችለው። ሌላው ሁለተኛና ሶስተኛ ጥያቄዎች I think የተመሳሰሉ ናቸው ብዬ አስባለሁ። በተግባር እንዴት ገለልተኛ ነው ልንል እንችላለን? እንግዲህ ተቋሙ ከተቋቋመ 2 ዓመታት አልፈውታል። በዚህ 2 ዓመታት ውስጥ ከትግራይ ክልል በስተቀር በየትኛውም ኢትዮጵያ ውስጥ ባሉ ክልሎችና ከተማ አስተዳደሮች አጀንዳ የማሰባሰብና ተሳታፊን የመለየት ስራ ተሰርቷል። እንዴት ነው የተሰራው ስንል እንግዲህ ተሳታፊ የመለየትና አጀንዳን የመሰብሰብ ስራ በወረዳ ደረጃ ነው የጀመረው። ሁሉም ወረዳዎች በኢትዮጵያ ያሉ ከትግራይ ክልል በስተቀር ሁሉም ወረዳዎች ተሳታፊዎቻቸውን መርጠው አጀንዳቸውን አስረክበዋል። እነዚህ እንግዲህ የወረዳ ተወካዮች ደግሞ በክልል ደረጃ ለሚካሄደው ምክክር የራሳቸውን ተሳታፊ መርጠዋል። እዛው በወረዳ ደረጃ ማለት ነው። በክልል ደረጃ ደግሞ 16 የሚያክሉ ተቋማት ተሰይመው ያላቸውን አጀንዳ ለመንግስት አስረክበዋል፣ ለምክክር ኮሚሽኑ። አሁን የቀረን የፌዴራል ደረጃ ነው። በፌዴራል ደረጃም እንደዚሁ የፌዴራል ተቋማት የራሳቸውን አጀንዳ ለምክክር ኮሚሽኑ ያስረክባሉ። ለዚህ መሰመር ያለበት ምን ያህል አጀንዳዎች ናቸው ወይስ አጀንዳን የመከልከል ሂደት አለ ወይ? በዚህ ደረጃ አካታችነት የለም ወይ? ለዚህ ዋናው የምክክር ላይ የሚቀርቡ አጀንዳዎች ምንድን ናቸው?
እንዴት ነው የራሳቸውን ቡድን አደራጅተው ወደ ጫካ የገቡም የኛ ሀገር ዜጎች አሉ። የመብት ጥያቄ ነው ተብሎ ስለሚታሰብና እነሱ ውስጥ ተወክለው ይሆን ወይ፣ የእነሱ ውስጥ ጥያቄ እንትን ውስጥ ገብቶ ይሆን ወይ የሚል ነገር የሚያነሱ አሉ ብዙዎች።
ታጣቂ ኃይሎችን በተመለከተ አጀንዳቸውን ለምክክር ኮሚሽኑ እንዲያቀርቡ የተለያዩ ጥሪዎች ተደርገዋል። ግን እንግዲህ የኛ ፖለቲካ ባህል ምንድን ነው ችግሩ? በተለይ ለምሳሌ በአማራ ክልል አንድ የታጠቀ ቡድን አጀንዳውን ለምክክር ኮሚሽን አቀረበ ተብሎ ከፍተኛ ውርጅብኝ ነው የደረሰበት። ለዚህ ድርድር በእውነት ይፈለጋል ወይ? ኢትዮጵያ ውስጥ ምክክር ይፈለጋል ወይ የሚለው ለአጠያቂ ጉዳይ ነው። ለዚህ ሁሉም ፍላጎት ከሌለው፣ ቁርጠኝነት ካላሳየ፣ ይሄ ኮሚሽኑ ባለው አቅም እነዚህን ሰዎች ተጭኖ ወደ ምክክር ኮሚሽኑ የሚያመጣበት፣ ወደ ምክክሩ የሚያመጣበት አቅም የለውም። ሊያደርግ የሚችለው ምንድን ነው? ለነዚህ ታጣቂ ኃይሎች ጥሪ ማድረግ ነው። በጥሪው መሰረት ያላቸውን አጀንዳ ለምክክር ኮሚሽኑ ማቅረብ ይችላሉ። በሩ ክፍት ነው አጀንዳ ከመቀበል አንጻር። ለዚህ ምንድነው የተቋሙ ስራ መሆን የሚሆነው? አጀንዳዎችን መቀበል ነው።
አስቻይ ሁኔታ ፍጠር ብሎ መንግስትን ጫና ማድረግ የምክክር ኮሚሽኑ
ይሄም እንግዲህ አከራካሪ ነው። አስቻይ ሁኔታ የለም ወይ የሚለው አሁን Subjective one።
ጥሪ አላደረገም የሚል ሙግት ውስጥ አንገባም።
አሁን ባለው ሁኔታ ታጣቂ ኃይሎች አጀንዳቸውን ለማቅረብ ከመንግስት ጋር ለመደራደር አስቻይ ሁኔታ የለም የሚለውም በጣም hasty generalization ድምዳሜ ነው።
ለምክክር ኮሚሽኑ ስራ ግን አስቻይ ሁኔታ አልተፈጠረም።
ትክክል ያልሆነ ድምዳሜ ነው። ትልቅ ድምዳሜ ነው። ለዚህ አስቻይ ሁኔታ መፍጠር ያለበት ታጣቂ ኃይሉ ነው። የፖለቲካ ቁርጠኝነት ፍላጎት ሊያሳይ ይገባል። ያንን ፍላጎትና ቁርጠኝነት በሌለበት ሁኔታ መንግስትንም መውቀስ፣ ምክክር ኮሚሽኑን መውቀስ ምንም አያስፈልግም ነው። እንግዲህ ዋና ግቡ ምንድን ነው? በመንግስትና በህዝብ መካከል መተማመን እንዲፈጠር፣ ዘላቂ ዲሞክራሲ እዚች ሀገር ውስጥ እንዲገነባ፣ ሰላም እንዲፈጠር አስቻይ ሁኔታ መደላድል መፍጠር ነው ያለው አቅም ኮሚሽኑ። ይህን የሚያደርገው ምንድን ነው? ምክር ሀሳቦችን ለሚመለከተው አካል ማቅረብ ነው። ዋነኛው ተዋናይ አንተም እንዳልከው መንግስት ነው። ለመንግስት እንደዚህ አይነት ችግሮች ተነስተዋል፣ እንደዚህ አይነት አጀንዳዎች ተነስተዋል። በዚህ አጀንዳ ላይ አስፈላጊውን እርምጃ እንዲወስድ፣ አስፈላጊውን ማሻሻያ እንዲያደርግ ምክር ሀሳብ ያቀርባል። ያን ምክር ሀሳብ እንግዲህ ይከታተላል። Normally ይሄ ኮሚሽኑ ምክር ሀሳቦቹ መንግስት ወስዶ ሌሎችም አካላትም ወስደው ለተግባራዊነቱ አስፈላጊውን እንቅስቃሴ እንዲያደርጉ የራሱን የቻለውን አቅም ግፊት ሊያደርግ ይችላል።
አሁን ደግሞ ወደ ሁለተኛው ተከራካሪያችን ከእናንተ ከውድ ታዳሚያን ለተነሳላቸው ጥያቄ ምላሽ የሚሰጡበት ጊዜ ነውና በቀጥታ ወደ እሳቸው እንለፍ።
ተከራካሪ ከገለጹት ልነሳና አስቻይ ሁኔታ መፍጠር የምክክር ኮሚሽኑ ስራ አይደለም።
ምላሽ ቢሰጡ።
ልሰጥ ነው።
አስቻይ ሁኔታ መፍጠር ዋነኛ መንግስት ነው። ቀጥሎ ታጣቂ ኃይሎች ናቸው። ኮሚሽኑ በአቅምም በማድረግ አቅሙም ጫና ማድረግ ስላልቻለ አስቻይ ሁኔታ
Impose እያደረጉ፣ ቆይ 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 አቋርጣለሁ። Impose እያደረጉ ነው፣ የእሱን ሀሳብ ይሄ ነው ብለው impose እያደረጉ ነው፣ እየጫኑ ነው እሳቸው ላይና ለእርስዎት የተነሱ ጥያቄዎች ምላሽ ይሰጥ።
ሁለቱ ጥያቄዎች ተመሳሳይ ናቸው። ምን አይነት የምክክር ኮሚሽን እንዲኖር ይፈልጋሉ? ገለልተኛ ካልሆነ የገለልተኛ መለኪያው ምንድን ነው ነው። ቅድም እኮ መግቢያ ላይ ስኬታማ የሆኑ አገሮች አቀረብኩ። አንዱ ለምክክር ሙሉ ፈቃደኛ ስለነበሩ፣ የፖለቲካና የአመራር ቁርጠኝነት ስለነበራቸው።
ይሄ ከገለልተኝነት ጋር አይገናኝማ። የምታነሳው ሀሳብ የሀሳብ ፍላጎት ማሳየት የፖለቲካ ቁርጠኝነት ከገለልተኛ ከመሆን ጋር ምንም አይገናኝም።
ያ ሲመጣ ገለልተኛ የሆነ ተቋም እና አመቻች አዋቀሩ። ያ ገለልተኛ የሆነ አመቻች የሆነ ተቋም ስኬታማ የሆነ ምክክር አድርጎ አሁን ላሉበት ደረጃ አብቅቷቸዋል ነው መለኪያው ይሄ ነው። ወደኛ ስንመጣ ደግሞ አካታች አይደለም ስንል ቅድም ጠቀስን። አሁን ደግሞ ከመድረክ ተጨማሪ መድረክ መጣ። ሶስቱ የታጠቁ ኃይሎችን አጀንዳ የተሸከመው ከገበሬ እስከ elite፣ ከ elite እስከ ሚዲያ፣ ከሚዲያ እስከ ደጋፊ ኃይል አልተካተተም። ሁለተኛ በሰላማዊ መንገድ የሚታገሉ በርካታ ፓርቲዎች ይህንን ሀገራዊ ምክክር አንቀበልም ብለው ወጥተዋል። ለምን እንዳልተቀበሉ ለነሱ አስቻይ ሁኔታ ፈጥሮ አሳምኖም አምኖም አልከተታቸውም።
ማካተት ምንድን ነው?
ቆይ እመጣለሁ። ሶስተኛ ቅድም በቀረበው ጥያቄ መሰረት በሆነ መጠሪያ የሚጠሩ፣ በሆነ መጠሪያ የሌላቸው የማህበረሰብ ክፍሎች ወይም ከክልል ውጪ በክልል የማይጠሩ ማህበረሰቦች አልተካተቱም ተባለ። እዛ አካታችነት የለውም ማለት ነው። በተግባር ስናየው ከመዋቅሩ ቅድም ከምልመላው ከምናምን ጀምሮ ቅድም ያነሳነው ነገር ነው። ስለዚህ በዛ መሰረት ይሄን አያሟላም ነው። ሶስተኛው ጥያቄ የማንነት ጥያቄያቸው ያልተመለሰላቸውና ማንነታቸው ያልተገለጻቸው አካል በምን ይወከሉ ነው። ለምሳሌ አዎ ቅድም እኮ አለ ኦሮሚያ ወይም ሌላ ክልል የራሱን ብሔር ብቻ ብሔር ተኮር ምልመላ አደረገ ተሳታፊ። በየክልሎቹ ያለው ግን በተለይ ከተሞች ላይ 2/3ኛውና 3/4ኛው የሚባለው ማህበረሰብ የዛ ብሔር አባል ያልሆነ፣ የተለያየ የብሔር አባል የሆነ ግን በሀገራዊ ምክክር በዛ ክልል እንዲሳተፍ አልተደረገም። ከታች ከመዋቅር ጀምሮ አሳታፊ አይደለም ማለት ነው። እኔ የህዝብ ቁጥር ውስጥ አልገባም፣ ግን ኦሮሚያን እንኳን ብንወስደው፣ ሲዳማ ክልል እንኳን ብንወስደው ስንት ነው? ስንት ሚሊዮን ህዝብ ነው እዚህ ሀገራዊ ምክክር ውስጥ በመዋቅር ያልተካተተው? በብሔር ብቻ ነው የመጣው። ሌላው ቅድም ያልኩት የተሳታፊዎች አደረጃጀቱ
የተሳሳተ መረጃ አለ። የተሳሳተ መረጃ በወረዳ ደረጃ የተደረገው ምንድን ነው? 10 ማህበረሰብ ክፍል ተፈጠረ። መምህራን፣ መንግስት ሰራተኛ፣ አርሶ አደር፣ የተገለሉ በሚል 10 ማህበረሰቦች ነው የተለየው።
መምህር ማለት እኮ ሲዳማ ክልል ከሆነ ሲዳማ ነው መምህሩ፣ ኦሮሚያ ከሆነ መምህሩ ኦሮሚያ ነው።
የኦሮሚያ መምህርና የአማራ ክልል መምህር ልዩ ምን አጀንዳ
በብሔር እኮ ነው ይሄ መምህር የሚባለው። እንደ ቀድሞ ስርዓት ቢሆን ኖሮ ከወለጋ ጎንደር፣ ከጎንደር አርሲ ያስተምር ስለነበረ ተሳታፊነቱ ስብጥር ነው ሊባል ይችላል።
ለዚህ አንተ የምትለው የኦሮሚያ ሴቶች ጥያቄና የአማራ ሴቶች ጥያቄ ይለያል ያልከኝ ነው። የኦሮሚያ መምህራን ጥያቄና የትግራይ መምህራን ጥያቄ ይለያል ያልክ ነው።
ብሔር ተኮር ነው ምልመላው።
ብሔር ተኮር አይደለም።
ብሔር ተኮር ነው።
ማህበረሰብ ክፍሉ በራሱ
Data ውን ማምጣት ይቻላል፣ ጊዜው እድሉ የሚፈቅድ ከሆነ።
ተቋማዊ አሁን ብሔር ተኮር መሆኑ እንዳለ ሆኖ ግን ብሔር ተኮርም ቢሆን ተቋማዊ ነው ውክልናው እያሉ ነውና።
ተቋማዊ no፣ በምልመላው ጊዜ የሀገራዊ ምክክር ኮሚሽኑ ያለው staff ትንሽ በመሆኑ፣ የማስፈጸም አቅሙ ደካማ በመሆኑ የመንግስት ጣልቃ ገብነት ላሳያ ማስረጃ ላምጣ። የአጀንዳ መሰባሰብና የተሳታፊዎች ልየታ ላይ የሄደበት መንገድ የመንግስት ጣልቃ ገብነት፣ መንግስት ደጋፊ መስሎ የሚፈልገውን መልምሎ አምጥቷል። ለዚህም ደግሞ እያንዳንዱ ተሳትፎ ላይ ከሀገራዊ አጀንዳ ውጪ የሆኑ ጉዳዮች እየተነሱ ብዙ ጊዜና ወጪ የደከመ አድርጓል። ቅድም ያልኩት የተሳታፊዎች ብቃትና እውቀት ያልነው ብቃትና እውቀት ኢትዮጵያን በመረዳት የኢትዮጵያን የቀጣናውን የዓለምን አሰላለፍ ሊመጥን የሚችል አገራዊ ምክክር አድርጎ የኢትዮጵያን
ይሄ ህብረተሰቡን ማሳነስ ነው። ህብረተሰብ
ማሳነስ አይደለም። እያንዳንዱ ህብረተሰብ ውስጥ ብቃት ያለው ሰው አለ።
አያይዘው
ብቃት ያለው እንዳይመጣ ግን መንግስት የሚፈልገውን ኃይል ማምጣት ነው የፈለገው።
ጥያቄ አጀንዳ ማቅረብ
ጥሩ ጥያቄ ወደ ጥሩ ሀሳብ እየመጡ ስለነበረ ነው። ቅድም ሲያነሱ ሌሎች ሀገር ላይ ቁርጠኝነት በራሱ አንዱ ስኬት ነው ለገለልተኝነት ብለዋል። ለምሳሌ ካናዳን ወይንም አፍሪካ ውስጥ ያለውን ሲያነሱና ለምሳሌ መንግስት ሀገራዊ ምክክር ኮሚሽን ይቋቋም ሲልና በቁርጠኝነት መፍቀዱ በራሱ እንዴት ያዩታል?
መጀመሪያ ላይ እኮ ያስቀምጫለሁ። በጊዜ በሁኔታዎች በውጭ በውስጥም ያሉ አስገዳጅ ሁኔታዎች ይሄን እንዲያቋቁም አስገድዶት እንጂ ካመጣጡ በዚህ አስተሳሰብ እምነት አልነበረውም። በዚህ ይሄ ኃይል በመንግስት መዋቅር በመካከለኛ በአነስተኛ የመንግስት ኃላፊ ነበር በኢህአዴግ ጊዜ። አሁን ደግሞ ዋናው የመንግስት መዋቅር ይዞታል። ያኔ ሲቃወመውና ሲያጣጥለው የነበረ በፓርቲ መዋቅር የነበረ አሁን ከልብ ሊያምንበት አይችልም። ግን የነጮችም የሀገር ውስጥም ጫና ለ20 ዓመት እንደዚህ አይነት አጀንዳ ሲቀነቀን ስለነበረ እንደ አጀንዳ ማምጣት ለመንግስት ቅቡልነት እና ለሌጋሳቸው ሲሉ አምጥተውታል። ማምጣታቸውን እኮ እንደግፋለን።
ወኪሎችን ሁሉ በመንግስት ወይ የመንግስትን አጀንዳ የሚያስፈጽሙ ናቸው ብሎ ማለት በራሱ ህዝብን እንደ መናቅ ነው አሉ እሳቸው።
ህዝብን እንደ መናቅ ሳይሆን አስቻይ ሁኔታ በሌለበት መንገድ መንግስት በሙሉ በተሳታፊነት አላመጣም። በግጭት ውስጥ ያሉ ክልሎች በመንግስት መዋቅር ነው ተወካዮቹ የመጡት። ግልጽ ነው ይሄ። ሌላው በቂ ግንዛቤ አልፈጠረም ኮሚሽኑ። ኢትዮጵያ ህዝብ ሙሉ ለሙሉ ይሄንን ኮሚሽን አያውቀውም።
ይሄም ነው እኮ ይሄም ስህተት ነው።
ማሳያ ማሳያ አድምጡኝ፣ ማሳያ ያምጡ። ይኸው ይሄ ጉዳይ የኢትዮጵያን ህመም ያክማል። ከታከምን በኋላ ወደሚቀጥለው እንሻገራለን። የተስተካከለ ሀገረ መንግስትና በመንግስትና በህዝብ መካከል መተማመን ይኖራል ተብሎ የሚጠበቅ ኮሚሽን ነው።
ማሳያ
ጨዋታው ያለው የተወሰነ ሚዲያዎች ላይና elite ኦች ነው እንጂ ይሄን ወርደው ቢጠይቁ በየትኛው መዋቅር እታችኛው ላይ ይሄን የዚህን ዓላማውንም ተቋሙንም የማያውቀው ማህበረሰብ ይበዛል። በዚህ የተነሳ በቂ ግንዛቤ አለመፍጠሩ ነው። በቂ ግንዛቤ ያልፈጠረበት ምክንያት የሀገሪቷ ሚዲያዎች እንኳን ስራዬ ብለው በቀን ስራዬ ብለው ማህበረሰብ በማንቃት በማስተማር ራሱ ተቋሙ ይሄን ነገር በመምራት ደረጃ በጣም ደካማ ነው።
አሁን የመጨረሻ ማጠቃለያ የሚያቀርቡበት 3 3 ደቂቃ አላቸውና በቀጥታ ወደ እነሱ ልለፍ። ማጠቃለያችሁን ሸብ አድርጋችሁ ብታቀርቡልን።
አመሰግናለሁ። እንግዲህ ቅድም ለማለት እንደፈለግኩት የምክክር ኮሚሽኑ በህግ በአዋጁ እንደተቀመጠው ገለልተኛ ተቋም መሆኑን የሚያስረዱ ብዙ የአዋጁ አንቀጾችን ማንሳት ይቻላል። ለዚህ ተቋሙ ገለልተኛ ነው፣ ሂደቱም ገለልተኛ ነው። እንግዲህ አንድን ተቋም የምናይበት መነጽር የተለያየ ሊሆን ይችላል። አንድን ተቋም ፈጽሞ ገለልተኛ ማድረግ ባይቻልም የሌሎችን ሰዎች ተጽዕኖ ግን መቀነስ ይቻላል። በተለያዩ መንገዶች፣ በአሰራር ሂደት፣ በህግ ተጽዕኖዎችን መቀነስ ይቻላል። በዚህ ሂደት አሁን ያለው ምክክር ኮሚሽን በአሰራር ሂደቱ ገለልተኛ ነው፣ በተግባርም ገለልተኛ ነው። ይሄንን ስራ በየወረዳው የምክክር ሂደቱ ተሳታፊን የመለየት እና አጀንዳን የመለየት ስራ በየደረጃው እየተካሄደ ነው። ይሄ ሂደት አላለቀም። ከትግራይ በስተቀረ በሁሉም ክልሎች ከወረዳ እስከ ክልል ደረጃ የአጀንዳ ማሰባሰብ እና የተሳታፊ ልየታ ስራዎች ተደርጓል። የመጨረሻው ምዕራፍ አላለቀም። የመጨረሻው ምዕራፍም በምክክር ኮሚሽኑ ስራ ነው። አጀንዳዎችን ካጠናከረ በኋላ በጭብጡ እነዚህ አጀንዳዎች ሀገራዊ ጉዳዮች ናቸው፣ እነዚያ ጉዳዮች በተለያዩ ክልሎች ተነስተዋል፣ የብዙ ሰዎች ጥያቄዎች ናቸው። የማንነት ሊሆን ይችላል፣ የድንበር የወሰን ጥያቄዎች ሊሆኑ ይችላሉ፣ የክልል እንሁን ጥያቄ ሊሆን ይችላል፣ ሃይማኖታዊ ጥያቄዎች አሉ፣ የመንግስት መዋቅር ግልጸኝነት የሚጠይቁ ጉዳዮች ሊሆኑ ይችላሉ፣ አዲስ ማህበራዊ ውል የመጻፍ አዲስ ህገ መንግስትም የመጻፍ ጉዳዮች ሊሆኑ ይችላሉ። ስለዚህ እነዚህ ባላለቁበት ሁኔታ እና የመንግስት የመጨረሻው ውሳኔ እና ሂደት ባልታወቀበት ሁኔታ ገና ካሁኑ ከጅምሩ ይሄንን ተቋም ጥላሸት የመቀባት ሂደት አዋጭ አይደለም። በኢትዮጵያ ታሪክ ውስጥ ልክ ነው፣ ተቋማት ገለልተኛ አልነበሩም። የመንግስት ተጽዕኖ ከፍተኛ ነበር። ግን በጊዜ ሂደት ውስጥ እያሻሻልናቸው የመጣናቸው ተቋማቶች አሉ። የህዝብም የፖለቲካ ንቃተ ህሊና እያደገ መጥተዋል። አሁን አንተ በምትለው ደረጃ ታች ያለው ማህበረሰብ ምንም አያውቅም፣ አርሶ አደር ምናምን ምንም አያውቅም እና elite ይሁን ምናምን የሚለው ጥያቄ የተሳሳተ ነው። ለዚህ የኢትዮጵያ ፖለቲካ የሊቃን ፖለቲካ መሆን የለበትም። ሊቃንና የተማረውን ብቻ ማሳተፍ የለብንም። ሁሉም በየመስኩ የዚች ሀገር ባለቤት ነኝ፣ ዜጋ ነኝ የሚል ሁሉ በየትኛውም ደረጃ መሳተፍ መቻል አለበት። ይሄ እንዲሰመር ይገባል። ይቺ ሀገር የሊቃኑ ብቻ ሳይሆን የህዝቡ ነች፣ የአርሶ አደሩ ነች፣ የመምህሩ ነች፣ የሴቶች ነች። ለዚህ በዛ ደረጃ ሊታሰብ ይገባል እና ህዝቡን ማክበር እና ማሳተፍ ያስፈልጋል የሚለው ዋናው ሊሰመርበት የሚገባ ነው።
እርሶም በምክንያታዊ ማብራሪያ በተሻለ ሚዛን ልኬት እስቲ።
ከተከራካሪ ያቀረቡትን ትንሽ አስተያየት ለመስጠት የገለልተኝነት ጉዳይ እኔ ቅቡልነቱ በደንብ ጎልቶ እንዲታይ ክቡር ጠቅላይ ሚኒስትሩ በተለያየ ጊዜ በፓርላማ የተናገሩትን ላጣቅሰው። ድሃ ሀገርና ድሃ ሕዝብ ክብር የለውም ነው ያሉት። ምክክር ኮሚሽኑ የነጭ ዶላርን እየተቀበለ ጥገኛነቱን እያሳየ ገለልተኛ ነው። የመንግስትን
የእሳቸው ቃል ግን እግዚአብሔር ቃል አይደለም፣ ፍጹም ቃል አይደለም።
የመሪ ቃል ነው፣ እንደ ህግ ነው የሚቆጠረው። ምክክር ኮሚሽኑ የመንግስት ጣልቃ ገብነት ውስጥ በኢትዮጵያ ነው። የነጭ ጣልቃ ገብነት ግን ብዙ ጊዜ ኢትዮጵያን እያጠቃት ነው ያለው። ስለዚህ ገለልተኝነቱን ራሱ በብዙ ጥያቄ ውስጥ የገባ ነው። ሌላው አያቅም። እኔ ያልኩት ተወካዮቹን ነው። ለምክክር ኮሚሽኑ ተወካዮቹ ላይ ነው ጥያቄ፣ የብቃት ጥያቄ ያስነሳኝ። ይሄ ደግሞ ኢትዮጵያን ልናስተካክልና ልናክም ከሆነ በኢትዮጵያ ልክ ብቻ ሳይሆን በቀጣናውና በሀገሩ በዓለም አቀፍ ልክ ሊመችና ሊግባ ሊሸከም የሚችል ሀገረ መንግስትና ፖለቲካ ስርዓት መገንባት አለብን። ሀገረ መንግስት ግንባታ ላይ ነው ያለ ነው። ሀገረ መንግስት ስላልገነባ ነው። እየወደቀ እየፈረሰ እየተሰበረ ስለሚመጣ ነው። በዛ ልክ መረዳት ተገቢ ነው። አጠቃላይ የገለልተኝነቱ ጥያቄ በህግም ሆነ በእንትን ቅድም ያስቀመጥናቸው ነገሮች ከህግ አንጻር ካመሰራረቱ ያላሳተፋቸው አካሎች አሉ። ሁለተኛ አስቻይ ሁኔታ መንግስት ለዚህ ጉዳይ ቁርጠኛ ቢሆን ኖሮ የመጀመሪያው ደረጃ ጥረት ማድረግ ያለበት አስቻይ ሁኔታ መፍጠር ነው። ማቋቋሙ ጥሩ ነው። እኔ በግሌ ከሆነ የሚጠይቁኝ ለብዙ ጊዜ የኢትዮጵያ ሀገራዊ ምክክር 30፣ 60 እና 70%ቱን ከፈታ የሀገሪቷን ችግር ሌላው በጊዜ ሂደት ትውልድና ጊዜ ይፈተዋል ነው። ብዙ ጊዜም በሚዲያ የምናገረው ነገር ነው። አሁን ግን የገለልተኝነት ጥያቄ ነው የተነሳው። የገለልተኝነት ጥያቄው በአግባቡ address አልተደረገም። ከሂደትም አንጻር አስቻይ ሁኔታ አልፈጠረም። አስቻይ ሁኔታ መፍጠር የመጀመሪያው ቁጥር አንድ መንግስት፣ ቀጥሎ የታጠቁ ኃይሎች የመጀመሪያ ስራ የቤት ስራ ደግሞ ሀገራዊ ምክክር ኮሚሽኑ ጫና መፍጠር ያለበት ታጣቂ ኃይሎችና ጥሪ ዝም ብሎ በቴሌቪዥን አንድ መስኮት ላይ ወጥቶ ጥሪ እናደርጋለን ማለት
ከተቋሙ ገለልተኝነት ጋር ያገናኘው ነው።
መሬት ላይ የወረደ ነገር የለም። ከድርድርም አንጻር ይሄ ነው። ከትግበራ አንጻር ውጤቱ በኋላ ገና በሂደት ላይ ስለሆነ ውጤቱም በዛው ልክ የገለልተኝነት የአስቻይ ሁኔታ የተአማኒነት ጥያቄ ካለው ውጤቱም በአንድ ወገን ሀሳብ ቅድም እንዳልነው በአውራ ፓርቲ በአውራ መንግስት በሚመራ ሀሳብ ሽግግር ምክክር ስለሚደረግ ያው ሀሳብ ነው የሚሆነው። ለዚህ ማሳያ የኢትዮጵያ ህገ መንግስት ማሳያ ነው። የኢትዮጵያ ህገ መንግስት ቆይቶ ውክልና የለኝም የሚል ማህበረሰብ ተፈጠረ። ቆይቶ እርስ በርሳችን ከጽንሰ ሀሳብ እስከ ትግበራ አጫርሶናል። ይሄም ሀገራዊ ምክክር አለማካተቱ ነገ ይሄ የታጠቀ ኃይል ፖለቲካ shift ቢያደርግ ከመንግስት መዋቅርም ከሌላውም ሆኖ ቢያመጣ ይሄንን ጥያቄ ውስጥ ከቶ reject ሁሉ ሊያደርገው ይችላል። ዋናው ነገር ግን ወደኋላ መለስ ብሎ እናቁመው ማለት አይደለም። ወደኋላ መለስ ብሎ ቆም ብሎ ያልተካተቱትን ማካተቱ የበለጠ ይጠቅማል ብዬ አስባለሁ።
የትኛው ሐሳብ ነው የገዛችሁ ለእናንተ? የትኛው ሐሳብ ነው ቅቡልነት ያገኘው? የትኛው ሐሳብ ነው ያሸነፈው? ዶክተር አየነው ብርሃኑን ገለልተኛ ነው ሲሉ ያነሱትን ተከራካሪ በተመለከተ የምትደግፉቱ ካላችሁ፣ የእሳቸው ሐሳብ የገዛችሁ ካላችሁ በዚህ በአረንጓዴው ካርድ ትወከሉልናላችሁ። ገለልተኛ አይደለም ስትሉ ሐሳብ ለተነሳው የምትደግፉ ከሆናችሁ በዚህ በሰማያዊ ካርድ፣ ሐሳብ አልያዝኩም የምትሉቱ ካላችሁ ተመልካቾቻችን ተመልሰናል። ውጤትም ደርሶናል። በዛሬው የክርክር ርዕሰ ጉዳይ አገራዊ ምክክር ኮሚሽኑ በሕግም በተግባርም ገለልተኛ ተቋም ነው አይደለም የሚለውን ክርክር በተመለከተ በሕግም በተግባርም ገለልተኛ ተቋም ነው ሲሉ ቅድመ ክርክር ላይ ምንም አልመረጠም ነበረ፣ 0 ነበረ ከክርክር በፊት ማለት ነው። ከክርክር በኋላ ምንም ያልመረጣችሁ ሰዎች ግንዛቤ እውቀት አገኛችሁ፣ 11 ሆናችሁ። በሕግም በተግባርም ገለልተኛ ተቋም አይደለም ስትሉ ቅድመ ክርክር ላይ ከክርክር በፊት 9 ሰዎች ነበራችሁ። ከክርክር በኋላ እነዚህ 9 ሰዎች 46 ሰዎች ሆናችሁ።
ሀሳብ አልያዝኩም ስትሉ ቅድመ ክርክር ወይንም ከክርክር በፊት 67 የነበራችሁ ሰዎች ሀሳብ አልያዝኩም ያላችሁ 19 ሆናችሁ። ገለልተኛ ተቋም አይደለም ያለው ሀሳብ አሸናፊ ሆኗል። ተከራካሪዎቻችን ሀሳባቸው ሊለያይ ይችላል፣ እነሱ ግን አንድ ናቸው። እባካችሁ ብድግ ብለን እናክብራቸው።